ሃሌሉያ በሉ፣ እግዚአብሔር ታማኝ ነው ሁልጊዜ በቃሉ።
ፈጣሪያቸውን በመዝሙር ካመሰገኑ በኋላ ሁለቱ አርቲስቶች ከጠሯቸው እንግዶች ጋር የሞቀና የደመቀ የልጃቸውን የክርስትና ጊዜ አሳለፉ። እናትና አባት እንዲሁም የመጀመሪያ ልጃቸው ቤቱን ከተቀላቀለችው አዲሷ ልጃቸው ጋር አምረው የደመቁበት የአርቲስት ንግሥት ፍቅሬና የአብዮት ካሳነሽ ልጅ ክርስትና በደመቀ ሁኔታ ተከብሯል። እንኳን ደስ አላችሁ ንግሥትና አብዮት። የአብዮት የመጀመሪያ ልጅ በዚህ ፕሮግራም ላይ በሀበሻ ልብስ ደምቃ ከእናትና አባቷ ጋር እህቷን ክርስትና አስነስታለች። ንግሥትና አብዮትም ፊታቸው ላይ ከሚታየው የደስታ ስሜት ጀምሮ እጅግ ውብና ደስተኞች ሆነው በፕሮግራሙ ታይተዋል። አብረው ዘምረዋል። አብረው እስክስታም ወርደዋል። ይህን ላደረገ ሃሌሉያ በሉ ብለዋል። እውነተኛ ሕይወትን የሚኖሩት በተግባርም የሚያሳዩት ሁለቱ ጥንዶች።
በዙፋን ስር ካሉ ከሰባቱ መናፍስት
ሀገር አሜሪካ በስደት ይሄ ሁሉ ዓመት የበርካታ ጓደኞቹን፣ ወዳጅ ዘመዶቹን የልጆቻቸው ክርስትና፣ ልደትና ሰርግ ሲያደምቅ የነበረው አብዮት ካሳነሽ ዛሬ ተራው የሱ ሆኖ ልጁን ክርስትና አስነስቶ ተመስገን የኔ መድኃኔዓለም፣ እናቴ ቅድስት ድንግል ማርያም ሁሌም አመሰግንሻለሁ ሲል ፈጣሪውን ለማመስገን በቅቷል። በዚህ ሁሉ መሃል ከጎኑ በመሆን በትዕግስት በታማኝነት ቀኑ ረዘመ፣ ዓመቱ ሄደ፣ ዕድሜ ነጎደ ሳትል የሰዎች ወሬ ሳይበግራት ለፍቅሯ ጸንታ ጠብቃ በመጨረሻም መልካም ፍሬ ፈርቶላት ለዚህ ክብር የበቃችው ለበርካታ ሴቶች ምሳሌ የምትሆነው ደርባባዋና ተወዳጇ አርቲስት ንግሥት ፍቅሬም ለሁሉም ነገር እግዚአብሔር ይመስገን ብላለች። እነዚህን ጥንዶች የማይወድ ማን አለ? በሀገር አሜሪካ የሚገኙ በርካታ ታዋቂ ሰዎች፣ ወዳጅ ዘመድ ጓደኞቻቸው የአብዮትና የልጃቸውን ክርስትና ተገኝተው አድምቀዋል። በስፍራውም እጅግ ደማቅ ድባብ ነበር። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ፣ የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረኝ ካስጨናቂው ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እምባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ ብለዋል በመዝሙር ሁለቱ ጥንዶች። ሜላት ነብዩ፣ አዚዝ አህመድን ጨምሮ በርካታ ታዋቂ ሰዎች የመልካም ምኞት መልእክታቸውንም ለእነዚህ ሁለት ውብ ጥንዶች አስተላልፈዋል። በኢትዮጵያ የኪነ ጥበብ ዘርፍ ውስጥ እጅግ ከሚወደዱ ጥንዶች መካከል ግንባር ቀደምት የሆኑትና በፍቅር ምሳሌነታቸው በአብሮነታቸው በሚያሳልፏቸው ውብ ጊዜያት የሚጠቀሱት ተዋናይት ንግሥት ፍቅሬና ባለቤቷ ተወዛዋዥ ዳንሰኛ choreographer አብዮት ካሳነሽ የልጃቸው የክርስትና በዓል በፍቅር ቃላትና በደመቀ ድል ባለ ድግስ አክብረውታል። ተዋናይት ንግሥት ፍቅሬ በማህበራዊ ሚዲያ ገጿ ላይ ለባለቤቷ ባስተላለፈችው ልብ የሚነካ መልእክት ላለፉት 6 ዓመታት ላሳለፉት ውብ ጊዜያት፣ አሁን ለሆኑት ነገሮች ሁሉ ምስጋና አቅርባለች። መልካም የጋብቻ በዓል ለኛ፣ እግዚአብሔር ሁሌም መልካም ነው። የኔ ባል 6 ውብ ዓመታትን ስለሰጠኸኝ አመሰግንሃለሁ። ብዙ የጋብቻ ቀን በዓላትን ለማክበር ያብቃን። ሶስት ሆነን እንድናከብር የረዳን እግዚአብሔር ይመስገን። እወድሃለሁ ባለቤቴ። አሁንም ለልጃችን ክርስትና እንኳን አደረሰ፣ እግዚአብሔር ይመስገን ብላለች። ይህ መልእክት ጥንዶቹ በጋብቻቸው እጅግ ደስተኛ መሆናቸውን ብቻ ሳይሆን አሁን አንድ ልጃቸውን በማፍራታቸው ቤተሰባቸው አራት በመሆኑ የተሰማቸውን ጥልቅ ምስጋናና ደስታን የሚገልጽ ነው። አሁን ደግሞ ልጃቸውን ክርስትና ካስነሱና ከደመቀው ዝግጅት በኋላ ለሁሉም ነገር እግዚአብሔር ይመስገን፣ ውድ ባሌ ለሁሉም ነገር አመሰግንሃለሁ ብለዋለች።
አብዮት ካሳነሽ ከቀደመው ግንኙነቱ የወለዳት የመጀመሪያ ልጁም በክርስትናው ዕለት አምራ ደምቃ ከእናትና አባቷ ጎን ተሰልፋለች። የንግስት ፍቅሬና የአብዮት ካሳነሽ የፍቅር ግንኙነትና ትዳር በሚያደንቋቸው ሰዎች፣ በሙያ አጋሮቻቸው፣ በጓደኞቻቸው ዘንድ በሩቅም ከሚያውቃቸው ጭምር በአርአያነት ከሚጠቀሱት መካከል አንዱ ነው። ለዚህም ብዙ ምክንያቶች አሉ። ሁለት ጥንዶች ያሳለፏቸው የፍቅር ጊዜያት ለበርካቶች እንደ ምሳሌ፣ እንደ ትምህርት ጭምር ሊታይ የሚገባ ነው። ሁለቱም በየራሳቸው የሙያ መስክ ስኬታማ ሲሆኑ አንዳቸው ለሌላኛው ስራ የሚሰጡት ድጋፍ፣ ያላቸው መግባባት፣ መጠባበቅ፣ መተሳሰብና ጽናታቸው ምንጊዜም ብዙዎችን ያስደንቃል። የተዋናይቷን የፍቅር መልእክት ተከትሎ ታዲያ በርካታ አድናቂዎቻቸውና የጥበብ ሰዎችም በማህበራዊ ሚዲያ አማካኝነት እንኳን ደስ አላችሁ፣ እንኳን ለዚህም አበቃችሁ በማለት ምኞታቸውን እየገለጹላቸው ይገኛሉ። እንደሚታወቀው ሁለቱ ጥንዶች ቀለበት ያሰሩት በኬንያ ሀገር ለብቻቸው ከሃይማኖት አባቶች ጋር ብቻ ሆነው ነው። በርካቶች የቀለበት ስነ ስርዓታቸው በጓደኞቻቸው፣ በወዳጅ ዘመዶቻቸው ታጅበው ህዝቡ ጭምር እንዲመለከተው በሚፈልጉበት በዚህ ሰዓት እነሱ ግን ፍቅራችን ላይ እኛና ፈጣሪ ብቻ እንበቃለን፣ ቃል ኪዳናችንንም በፈጣሪ ፊት እንፈጽማለን በማለት ወደ ኬንያ አቅንተው በቤተ ክርስቲያን ውስጥ የሃይማኖት አባቶች ብቻ በተገኙበት ፈጽመዋል። የሁለቱ ጥንዶች ፍቅር እጅግ አስደናቂ ነው። ንግስት ፍቅሬ በቅርቡ ነበር ልደቷን ያከበረችው። አብዮትም በማህበራዊ ትስስር ገጹ ያስተላለፈው መልእክት የሁለቱ ፍቅር ቁልጭ አድርጎ ማሳያ ተደርጎ ይወሰዳል። ተዋናይት ንግስት ፍቅሬ የልደቷ ቀን አብዮት ካሳነሽ እንዲህ አላት። መልካም ልደት የኔ ዕድል፣ መልካም ልደት። እግዚአብሔር ልደትሽን አብረን እንድናከብር ስላበቃን ይክበር ይመስገን። የእናቴ ምትክ፣ የኔ ደስታ፣ የኔ ብርታት፣ የኔ ፍቅር፣ የኔ ልብ፣ እናቴ አማላጄ እመብርሃን እቅፍ ድግፍ አድርጋ ትጠብቅሽ፣ ሁሌም ደስተኛ ታድርግሽ። እግዚአብሔር እድሜና ጤና ይስጥሽ። አንቺን በማግኘቴ በጣም ደስተኛ ነኝ። የኔ የዋህ፣ የኔ ስለሆንሽ እግዚአብሔርን ሁሌ አመሰግነዋለሁ። ዘላለም አፈቅርሻለሁ የኔ እድል። በድጋሚ መልካም ልደት ነበር ያላት። አሁን ጥንዶቹ ከበርካታ የፍቅር ጊዜያት በኋላ ልጃቸውን ክርስትና አስነስተዋል። እጅግ የሞቀ የደመቀ ቀንም ሆኖ አልፎላቸዋል። ለከታገሱት ሁሉም ያልፋል የሚባለው ለእነዚህ ሁለት ጥንዶች ቁልጭ አድርጎ የሆነ የተደረገ ነገር እንደሆነ ሁላችንም ምስክር ነን። አርቲስት ንግስት ፍቅሬ፣ አብዮት ካሳነሽ እንኳን ደስ አላችሁ። ልጃችሁን በሞገስ ያሳድግላችሁ።